እዚያው ካያችሁ ትልቅ ቦታ ላይ ሲደርሱ አሁንም አምላካችን እኔ ነኝ፣ ምን ትፈልጋላችሁ? እዚህ ብትቀሩ ኢየሩሳሌም እዚህ ላይ ብትቀሩ አምላካችሁን ብታገኙ አትቀሩም አላቸው። እንዲያ ማን እንፈልጋለን? አምላካችን ነው። በሉ እንግዲያስ እኔ ነኝ አላቸው። እኔ ነኝ ካልከነማ እንግዲያ እኛ የተነሳ ነው በ484 ጥር 11 ቀን ነው። ከዚህ የገባ ነው በ485 መጋቢት 27 ቀን ነው። ስለዚህ አንድ ዓመት ከሁለት ወር ሆኗናልና የሞቱትን በየመስኩ ቀብረን መተናል፣ የታመሙትን ጥለን መተናል፣ የደከሙትን ቀርተዋል። አምላካችን ትክክለኛ ከሆንክ የሞቱትን አንስተህ የታመሙትን ፈውሰህ የደከሙትን አበርትተህ አንድ ጉባኤ ከዚህ አድርገንና አምላክ መሆን እናምናለን አሉት። እስመ አልቦ ነገር ዘይሳነው ለእግዚአብሔር፣ የሚሳነው ነገር የለምና ከመቅጽበት ዓይን አምጥቶ ቁጭ አደረገላቸው። እውነተኛው አምላክ እውነተኛው ወልደ እግዚአብሔር አንተ ነህ፣ ጋዳ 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 ብለው ሰግደው አመስግነው አምላክነቱን ተረዱ። ከተረዱ በኋላ ግን ምንድን አላቸው? እቺ ቦታ ኢየሩሳሌም ትሁንላችሁ፣ እቺ ቦታ ኢየሩሳሌም ትሁንላችኋል። አይ ኢየሩሳሌም ትሁንላችሁ ካልከነማ እንበለ ተከፍሎ ዓርብ የተቀበልከው መከራ በቦታው ላይ አሳየን አሉት። ዓርብ የተቀበለው መከራ የደረሱ ዕለቱም ዕለተ ዓርብ ነበር። ቀኑም አጋጥሟቸው መጋቢት 27 ቀን ነበር። ሰዓቱም 3 ሰዓት ነበር። በዚህም ጊዜ ከመናኔዎቹ አንዲት ወይራ መቁጠሪያ ጥሎ አለምልሞ አሳድጎ ግንድ አድርጎ በዚያ ላይ ስነ ስቅለቱን አሳያቸው። ይህንስ አየነ፣ መልካም ተረዳነ። አምላካችን ሆይ የተጠመቅበትን ዮርዳኖስን የት እናገኛለን አሉት። ወዲያውኑ አሁን ሄደን እናያታለን። አለቱን ባርኮ በሶስት አይነት ውሃ፣ ወተት፣ ማር አድርጎ አፈለቀላቸው። በውሃው እያጠመቀ በውሃው እያጠመቀ ሁሎቹንም አመነኮ የድንጋይ ቆብ እየጫነ ከራሳቸው ሁሉንም አጠመቃቸው። በኋላ እነሱ ተለይቶ መጥቶ በዚች ቦታ ላይ መጥቶ ሲገባ ተሰወራቸው። ተከትለው መጥቶ አብረን ካንተ ጋራ አብረን ብለው ሴቶቹ ይኸው የምታየው በግራ ወንዶቹ በቀኝ ገቡ። ያን ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስ መሬቷን እንደ ድንኳን ብድግ አድርጎ አንስቶ እስከ ምጽአተ ክርስቶስ ድረስ ሞት እንዳይነካችሁ ብሎ በቦታው ተሰውሮ እና አሁንም በስውራን ይገኛሉ አባቶቻችን። አንዳንድ ቅዱሳን አባቶቻችን ሱባኤ እየገቡ ይገለጹላቸዋል። አሁንም ገሊላ ከሚባል ቦታ ላይ አንድ አባት ሱባኤ ገብተው ተገልጸውላቸው የእናቶች መስኖ ለብቻ አትክልት፣ የአባቶች መስኖ ለብቻ አትክልት ሆኖ አይተው የመጡ አባት እስካሁን ሲያስረዱ ቆይተዋል። አባቶቻችንም ለእኛ ይህን ታሪክ አስረድተውና ቦታዋም አለች፣ ሱባኤ የገቡባት ቦታ ትታያለች። ቤት ሰርተውም ተቀምጠውባት 40 መዓልት 40 ሌሊት የጸለዩባት ቦታ አለች እና እስከዚህ ነው። አሁንም አንዳንድ መናንያን ሲጠፉ እንደ ከብት እረኛ እንደ ሌላ ሰው እየተመሰሉ ቦታ ሲጠፋ መርተው አመጥተው ከገዳሙ ሲደርሱ ይሰወሯቸዋል። እና እስከ ምጽአተ ድረስ ሞት እንዳይነካች ተብለው የገቡት አባቶቻችን የመጀመሪያዎቹ ቅዱሳን ከቡልጋ ከምንጃር ከዝቋላ የመጡት አባቶች ከመሬት ውስጥ ነው። ለዚያም ምግብ የምትሆናቸው ዋሊ የምትባል ዛፍ ከገነት አውርዶ ያችንን ፍሬዋ የዱባ የዱባ ያህል ስለሚያህል ዋልድባ ተብሎ የተጠራበት የዋሊ ዱባ ስለሆነ ነው። አብረንታን ተብሎ የተሰየመው አብረን ካንተ ጋር ብለው በዚች ዋሻ ውስጥ ስለገቡ ሃሌሉያ፣ ቅድመ ዓለም የነበርከ አምላክ፣ ቅድመ ዓለምን አሳልፍ የምትኖር አምላክ እውነተኛው አምላካችን አንተ ነህ ብለው ሃሌሉያ ተብሎ የተሰየመበት በዚህ ምክንያት ነው።